ከ25,000 ዶላር በታች ነው አካውንታቸው ላይ ያለው። 20% የሚሆኑ አሜሪካውያን ከ1,000 ዶላር በታች ነው አካውንታቸው ላይ ያለው። ቢያንስ የደሞዛችንን ከ10 እስከ 13% መቆጠብ አለብን። አብዛኛው ሰው ገንዘብ የለውም። ብዙ ሰው ከምትገምቱት በላይ። ለወደፊቱ ህይወታችን የሚበጁ የፋይናንስ ነገሮች ያስፈልጉናል ማለት ነው። አንደኛው retirement ነው። ለጡረታችን መዘጋጀት አለብን። አልደርስም የሚባል ነገር የለም። ከደረስክስ፣ ከደረስሽስ በ80 ዓመታችን ላይ ምን ማድረግ እንችላለን? ወደኋላ ተመልሰን fix የምናደርገው ነገር የለም ከማዘን ውጭ። ስለዚህ ለጡረታ መዘጋጀት አለብን። ለጡረታ ለመዘጋጀት principle ኡ ምንድን ነው? ቢያንስ የደሞዛችንን ከ10 እስከ 13% መቆጠብ አለብን። ለምንድን ነው እንደዛ የምንቆጥበው? ሂሳቡን በሁለት angle ነው የምናሰላው። የመጀመሪያው አሁን ባለን እድሜና ለጡረታ በሚጠብቀን እድሜ፣ usually 65ን ብትወስዱት፣ አሁን ባላችሁበት እድሜና በ65 ዓመታችሁ መካከል ስንት ዓመት ልዩነት አለ? ለምሳሌ አሁን 50 ዓመታችሁ ከሆነ 15 ዓመት ነው የቀራችሁ። 40 ዓመታችሁ ከሆነ 25 ዓመት ነው የቀራችሁ። 30 ዓመታችሁ ከሆነ 35 ዓመት ነው የቀራችሁ 65 ዓመታችሁ እስኪሞላ። So እችን መጀመሪያ ትወስዳላችሁ። እቺ የምትወስዷት RWLE ትባላለች። Remaining work life expectancy ማለት ነው። ከዚህ በኋላ የመስራት እድላችሁ እስከ 65 ዓመት ነው። ከዛ በኋላ በጡረታ ስለምትወጡ ከዚህ በኋላ ስንት የስራ ዘመን ይቀረኛል ማለት ነው ባጭሩ። እሷን መጀመሪያ ትወስዳላችሁ። ከዛ ሁለተኛው ስራ ምን ማለት ነው? ጡረታ ከወጣችሁ በኋላ ምን ያህል ዓመት በህይወት መኖር ትችላላችሁ? ይሄ መቼም ጠንቋይ ካልቀለባችሁ በቀር አታውቁትም። ግን ጠንቋይ ብትቀልቡ ጠንቋዩ ነገር ለራሱ ነው የማያውቀው፣ ለእናንተ ሊገምትላችሁ ይችላል እንዳከፋፈላችሁ መሰለኝ። ግን ምንድነው ጀነራል የሆነውን average ስትወስዱት ሴቶች ከወንዶች ትንሽ እድሜያቸው ይረዝማል። እነሱ 20 ዓመት ይኖራሉ። ወንዶች 18 ዓመት በአማካኝ ይኖራለን ከጡረታ በኋላ ማለት ነው። Which is ወደ 85 80 ምናምን ዓመት ይጠብቀናል በአማካኝ፣ እሱን ውሰዱት። So ዝም ብላችሁ በአማካኝ 20 ዓመት በህይወት ብኖር ብላችሁ አስቡት። ከጡረታ በኋላ 65 ላይ ጡረታ በወጣ 75 85 እንኳ ድረስ ብቆይ በዚህ ዘመኔ ግን ችግር ውስጥ እንዳልገባ፣ የሰው እጅ እንዳላይ ምንድን ነው ማድረግ ያለብኝ ካላችሁ አሁን በቀራችሁ የስራ ዘመን ስንት ብር ነው በየጊዜው ማስቀመጥ ያለባችሁ ነው ጥያቄው። አሁን እዚህ ላይ መጠራጠር የማይቻለው ነገር ምንድነው? በጣም ብዙ ሰው ገንዘብ የለው እውነቱን ለመናገር። አሁን እኔ እዚህ መጥቼ ስናገር እኔ ሀብታም ነኝ እንደዛ ነገር እያሰብኩ አይደለም። እኔ ተሟልቶልኛል እያልኩ አይደለም። Just የፋይናንስ ሀሳቦች ነው እየሰጠሁ ያለሁት። አብዛኛው ሰው ገንዘብ የለው፣ ብዙ ሰው ከምትገምቱት በላይ። መጥፎ ስለሆኑ ወይ ችግር ስላለባቸው አይደለም። የገንዘብ አያያዝ እንትናችን ትንሽ የመረጃም የምንም ችግር ስላለብን ማለት ነው። አሁን አሜሪካ ውስጥ 35% የሚሆኑ አሜሪካውያን፣ እንግዲህ ነጮቹን ጨምሮ whatever፣ ከ25,000 ዶላር በታች ነው አካውንታቸው ላይ ያለው። 20% የሚሆኑ አሜሪካውያን ከ1,000 ዶላር በታች ነው አካውንታቸው ላይ ያለው። ከ1,000 ዶላር በታች። አሁን እዚህ ላይ ያላችሁት ሰዎች ነገም ዩቲዩብ ላይ ስለሚቀመጥ ስንት ብር ነው እስቲ አካውንቴ ላይ ያለው ብላችሁ ጠይቁ። 100 200 ሺህ ብር ካላችሁ technically በጣም ጥሩ ናችሁ፣ ጥሩ መንገድ ላይ ነው ያላችሁት። በጣም ብዙ ሰው ግን እንደዛ አይደለም ያለው። So እኔ አሁን ይሄን ሁሉ እንደዚህ ማወራው ለነዛ ሰዎች ነው፣ ገንዘብ መቆጠብ ላልቻሉ ሰዎች ምንድን ነው ማድረግ ያለብን የሚለው ነው። ደግሞ practically አጋጥሞኝ ስለሚያውቅ ነው። አሜሪካ የመጣው ጊዜ መጀመሪያ በጣም ያስደነገጠኝ እንደዛ ነበር። ባልና ሚስት ናቸው። እኔ የምሰራበት furniture store መጥተው ከኢትዮጵያ የሚመጣ እንግዳ አለን ምናምን ብለውኝ አልጋ ምናምን ፍራሽ ነገር ሞሉ፣ ሁሉ የሚፈልጉትን ገዙ፣ ጻፍኩላቸው። ከዛ credit card apply ሳደርግላቸው decline አደረገባቸው። I'm sorry decline ተደርጎባቸዋል ምናምን አልኳቸው እና በቃ cash ስላቸው የለንም አሉ። ከ1,000 ዶላር በታች ናት፣ የለንም አሉ። ሁለት ፍራሽ ወይ አንድ ፍራሽ ምናምን ነገር ብቻ ነው የሚገዙት ለእንግዳ ምናምን ብለው ማለት ነው። እና ያኔ በጣም ነው የደነገጥኩት። ምክንያቱም እኔ ገና ከኢትዮጵያ ነው የመጣሁት። ኢትዮጵያ እያለሁ ዲያስፖራ ምናምን ስለሚባሉ ይሄ ቁምጣ ምናምን አድርገው ነበር የሚመጡብን ያኔ። የአሁኑ ዲያስፖራ ቁምጣ ያደርግ እንደሆን እርግጠኛ አይደለሁም፣ ግን ድሮ እንደዛ ቁምጣ ያደርጉ ነበር። ውሃ ሃይላንድ ውሃ ትያዝ ነበር። የዲያስፖራ mood ነበረች እሷ። አሁን ሁሉም ሃይላንድ ይሄ ውሃ ስለሚይዝ ችግር የለውም፣ መለየት ከባድ ነው ዲያስፖራውን እና ሌላውን። እና አሜሪካ እንደዛ ናት እንዴ ብዬ ግራ ገባኝ ማለት ነው። 1,000 ዶላር ሰው አይኖረውም አካውንቱ ላይ ብዬ ገባኝ። በኋላ እየቆየው ስመጣ 20% የሚሆኑ አሜሪካውያን የላቸውም 1,000 ዶላር የላቸውም። ለመፍረድ አይደለም ወይም የሆነ ወንጀል ሰርተው አይደለም። የሆነ ቦታ ላይ ግን በጣም ኃይለኛ expense ውስጥ ገብተዋል። ኃይለኛ credit card ዕዳ ውስጥ ገብተዋል። በቃ ያችን ዕዳ ሲከፍሉ ሲከፍሉ ምንም የምትቆጠብ ገንዘብ የለችም ማለት ነው።
ስለዚህ የኛ ህዝብ ከዚህ ማምለጥ አለበት፣ መንቃት አለበት፣ ከእንደዚህ አይነት ጣጣ መውጣት አለበት፣ ገንዘቡ መቆጠብ አለበት ማለት ነው። ገንዘቡ ሲቆጠብ ደግሞ goal oriented አላማ ያለው መሆን አለበት። ለዛ ነው Starbucks ለምንድን ነው የማቆመው? ይህን ነገር ለምንድን ነው የማቆመው? Wine ለምንድን ነው የማቆመው? ወይ እዚህ ቦታ ሄጄ መዝናናት ለምንድን ነው የማቆመው ስንል በዚህ በኩል ሌላ የምንሰራቸው ስራዎች ስላሉ መሆን አለበት። So አንደኛው የምንሰራው ለጡረታ ጊዜያችን፣ ለሽምግልና ጊዜያችን ገንዘብ ማስቀመጥ አለብን ማለት ነው። So የወር income ኣችንን ከ10 እስከ 13% ማስቀመጥ ከጀመርን በስኬት መንገድ ላይ ነን ማለት ነው። So make sure 401(k)፣ 403(b) ያላችሁ ሰዎች መስሪያ ቤታችሁ ላይ የእናንተና የመስሪያ ቤቱ match የሚያደርገው ተደምሮ ከደሞዛችሁ ከ10 እስከ 13% ወይም ከዛ በላይ መሆን ያለበት፣ ቢያንስ ከ10% በላይ መሆን አለበት። አንዳንድ ሰዎች የማይከፍሉ ሰዎች አሉ። አይ መስሪያ ቤቱ contribute ካደረገ ይበቃል የሚሉ ሰዎች አሉ። አንዳንዶቹ አይ ምን ጥቅም አለው ምናምን የሚሉ ሰዎች አሉ። ያው ጊዜው ሲደርስ ነው እንግዲህ የምትፈርዱት፣ ግን it will be too late ማለት ነው። በ80 ዓመታችሁ ምንድን ነው መፍረድ የሚቻለው? ወደ ኋላ ተመልሳችሁ ምንም ነገር መቆጠብ ስለማይቻል ማለት እና ነቃ ማለት አለብን። ካሁኑም ትንሽ ሁለት ስራ ሶስት ስራ ሰርተን የምንሯሯጥ ሰዎች በጎን ደግሞ ገንዘብ የማስቀመጥ ባህሉን develop ማድረግ አለብን።